ሰበር ዜና መስከረም 13 2018። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ፊልድ ማርሻል ብርሃኑ ጁላ ትላንት በነበረው የአዲስ ተመራቂ መኮንኖች የእራት ግብዣ ላይ ባደረጉት ንግግር ዘመነ ካሴና እስክንድር ነጋ ከኢሳያስ ጋር እንደተገናኙ እናውቃለን፣ ሀገራቸውን የሸጡ ባንዳ ናቸው ሲሉም ተናገሩ። ፊልድ ማርሻሉ እኛ ብዙ ጊዜም እንደራደር ብለናቸው ነበር፣ ነገር ግን ገፉን ሲሉም ተናግረዋል። አሁንም አልረፈደም፣ የአማራ ሕዝብ ወደብ ይፈልጋል፣ አብረን ወደቡን እንስጠው ብለዋል። ዝርዝር ዘገባ ይዘንበታል። በሌላ በኩል በጎጃም የፋኖ ኃይሎች አስደናቂ ኦፕሬሽን ሰሩ። መሀል ባህር ዳር ልደት አካባቢ በመግባት ባለስልጣን በቁጥጥር ስር አውለዋል። ባለስልጣን በቁጥጥር ስር አውለው ይዘውት ወጥተዋል። አቶ ታከለ ሙሉጌታ በፋኖ ተማርኳል። ዝርዝር ዘገባ ይዘንበታል። በሌላ በኩል ፋኖ በደሴ ዙሪያም ከባድ ውጊያ ሲያደርግ በሸዋም ሰፊ ቀጠና የሸፈነ መሬት ያንቀጠቀጠም በከባድ መሳሪያ የታገዘ ውጊያ ተደርጓል። የአገዛዙ ኮማንዶ ጦር ታጭዶ ተከምሯል። ዝርዝር ይዘንበታል። በጎንደርም እንዲሁ የፋኖ ኃይሎች በመካናይዝድ የታገዘ ውጊያ አድርገዋል። ጎንደር በከባድ መሳሪያም ተደበላልቃለች። ዝርዝር ይዘንበታል። እንዲሁም ከፍተኛ የፋኖ አመራርም በስልክ ጋብዘናል። የውጊያ መረጃዎችን ይሰጠናል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታም ወደ መረጃዎች ያለፍኩኝ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኳቸው የጦር ግንባር መረጃዎች አልፋለሁ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በደሴ ዙሪያ ከፍተኛ ውጊያ በማድረግ ድል ተቀዳጀ። ላለፉት 2 ቀናት በደሴ እንዲሁም በግሸን ዙሪያ የብልጽግና ኃይል በከባድ መሳሪያ የታገዘ ውጊያ ቢከፍትም የቤተ አማራዎቹ ንስሮች ከፍተኛ ድል እየተቀዳጁም ይገኛሉ። አገዛዙ ዓመታዊ ግሸን ደብረ ከርቤ በዓል በፋኖ መከበር የለበትም በሚል እብሪት ከደሴ ከተማ ውስጥ ጀምሮ እስከ አምባሰል ተለያየን ዙ 23ን ጨምሮ የተለያዩ ከባባድ መሳሪያዎችን እየተጠቀመ ቢሆንም በነበልባሎቹ ቤተ አማራ ልጆች በአግባቡ እየተመከተና በመልሶ ማጥቃት በርካታ የብልጽግና ኃይል ሙትና ቁስለኛ በማድረግ ብሎም የፋኖ ኃይሎች ይዞታቸውን በማስከበር ድል እየተቀዳጁም ይገኛሉ። ተጋድሎ ለሁለት ተከታታይ ቀናት ዛሬም ተጠናክሮ የቀጠለ ሲሆን በትላንትናው ዕለት ንጋት ጀምሮ የብልጽግና ኃይል ከኩታበርና ደላንታ ያመጣውን ኃይል ይዞ ውጊያ ቢያደርግም ተለያየን የምትባል ቦታ ላይ አይቀጡ ቅጣት ተቀጥቶ ለማፈግፈግ ተገዷል። የብልጽግና ኃይል በደረሰበት ሽንፈት ምክንያት እየሸሸ ባለበት ሁኔታ ንስሮቹ እንዳይከተሉት ቢራ የጫኑ ተሳቢ መኪና ጎማ በመምታት መንገድ ዘግቶም ውሏል። አሁን በቀጥታ ወደ ሸዋ አልፋለሁ። አገዛዙ በሚሊሻና አድማ ብተና መሪነት በአየር ወለድ ኮማንዶ አራት ክፍለ ጦር አሰልፎም ሙሉ ኮማንዶ ጦር ይዞ ገብቶም በሸዋ ግንባር ውጊያ የከፈተ ቢሆንም የፋኖ ኃይል በጥቂት ተዋጊ ከባድ የሆነ የጸረ ማጥቃት እርምጃ መውሰዳቸው ታወቀ። ከቤተ መንግስቱ አፍንጫ ስር የሚገኙት የሸዋ ፋኖች እንቅስቃሴም አገዛዙን ክፉኛም አስበርግጎታል። በተለይ ከሳምንት ወዲህ ጀምሮ በሸዋ ቀጠና እየወጡ ያሉ የምስል ማስረጃዎች የፋኖ አቅም በምን ያክል መጠን መግዘፉን የሚያሳዩ ሲሆኑ ይህም የጸረ አማራው ብልጽግና አገዛዝ ብርክ ብርክ እንዲለው አስገድዶታል። ኦህዴድ መሩ ገዢው የብልጽግና ቡድን አራት ክፍለ ጦር ሙሉ የኮማንዶ ኃይል ጨምሮ የሚሊሻና የአድማ ብተና አባላትን በማሰለፍ በትላንትናው ዕለት መስከረም 12 2018 ዓ.ም ከንጋት ጀምሮ ውጊያ የከፈተ ቢሆንም ነገር ግን አፋብሃ አሳምነው እዝ አጼ ዘርዓ ያዕቆብ ኮር ውስን የፋኖ አባላትን ብቻ በማሰለፍ ጸረ አማራውን ወታደር አይቀጡ ቅጣት በመቅጣት ብትንትኑን እንዳወጡትም ተነግሯል። የአብይ አህመድ ዙፋን አስጠባቂ ሰራዊት ከመሃል ሜዳ ዘመሮ ሞላሌ፣ ግሼ ወረኢሉ፣ አጣዬ ሸዋሮቢት፣ ጨፌ ከሚሴ ከበርካታ ከተለያዩ አካባቢዎች በተሽከርካሪ ተጭኖ ለወረራ ቢንቀሳቀስም በአጼ ዘርዓ ያዕቆብ አንደኛ ኮር የተውጣጡ የፋኖ ሻለቆች ተቀጥቅጦ ሙትና ቁስለኛውን ይዞ ወደ ኋላም አፈግፍገዋል። ይህ አውደ ውጊያ በተመሳሳይ ከጠዋቱ 12 ሰዓት በዠውድ መስቀል በር እንዲሁም በካላ ኮርማ ግንባሮችም ተጀምረዋል። በዚህም አውደ ውጊያ የአፋብኃ ደቡብ አማራ ቀጠና አሳምነው እዝ የአጼ ዘርዓ ያዕቆብ አንደኛ ኮር በወዥድ ግንባር የአጼ ይኩኖ አምላክ ክፍለ ጦር ብሩክ የደምሴ ብርጌድ አንድ ሻለቃ፣ የ7 ለ7 ክፍለ ጦር ስበር ሻለቃና ከነጎድጓድ ክፍለ ጦር አንድ ሻለቃ፣ ከናዶ ክፍለ ጦር አንድ ሻለቃ፣ በመስቀል በር ግንባር የአጼ ይኩኖ አምላክ ክፍለ ጦር አራተኛና አምስተኛ ሻለቃ እንዲሁም በካራ ለጎማ ግንባር አድሮ ጉባ ላይ የ7 ለ7 ክፍለ ጦር ደምስ ሻለቃ እንዲሁም የአጼ ይኩኖ አምላክ ክፍለ ጦር አሰልፍ ተሻገር ሻለቃ ቅንጅት በመፍጠር ከባድ ኪሳራን በብልጽግና ኃይል ላይ አድርሰዋል። በዚህ አውደ ውጊያ የአብይ አህመድ ቀይ ምንጣፍ 102ኛ፣ 103ኛ፣ 104ኛና 105ኛ ክፍለ ጦሮች የኮማንዶና የአየር ኃይል ከአድማ ብተናና ሚሊሻ ጋር በመጣመር ተሳትፈዋል። በካራ ቆሬ ግንባር 102ኛ ኮማንዶ 104ኛ ከመሃል ሜዳ ተነስቶ ከአድማ ብተናና ሚሊሻ ጋር ጥምረት ፈጥሮ በመስቀል በር አርባ ገበያ ግንባር እንዲሁም 105ኛ ከግሸራቤ ተነስቶ በወዥድ ግንባር የፋኖን ጠንካራ የሆኑ ይዞታዎችን ለማስለቀቅ ቢንቀሳቀስም ከባድ ጉዳት ደርሶበት ወደ መጣበትም ተመልሷል። በሶስቱ ግንባሮች ጠንካራ ምት ያጋጠመው ይህ የአብይ አህመድ ዙፋን ጠባቂ ሰራዊት በቆሪ ሜዳ 102ኛ ኮማንዶን በማሰለፍ ሌላ የውጊያ ግንባር ለመፍጠር ቢሞክርም በሌሎች ግንባሮች ያጋጠመውን ሽንፈት አንገቱን አስደፍቶት ባለበት ቆመዋል። ይህ አውደ ውጊያ ከዚህ በፊት ከተካሄዱት ውጊያዎች በተለየ ሁኔታ በከባድ መሳሪያ የታጀበ መደበኛ ውጊያ የተካሄደበትና የፋኖን ጥንካሬ በገሃድ ያሳየ ነው ሲሉም የዓይን እማኞች ገልጸዋል። በቀጥታ ከጎንደርና ከጎጃም ወደ ተገኙ የጦር ግንባር መረጃዎች አልፋለሁ። ፋኖ በጎንደር ከእንፍራንዝ እስከ አኖር ጋኖር ቀጠና በመካናይዝድ የታገዘ ውጊያ ማድረጉን አስታወቀ። ከማክሰኝት ከእንፍራንዝ እስከ አኖር ጋኖር ድረስ ዘልቋል በተባለው በዚህ ውጊያ በርካታ የሰሜን ምዕራብ እዝ ወታደሮች መገደላቸውን ሚዲያችን ከአፋብኃ ደጃዝማች በላይ ዘለቀ እዝ ስር ከሚገኘው ከአምስተኛ ኮር ኮሚኒኬሽን ክፍል ለማረጋገጥ ችሏል። በጥቂት የሰው ኃይልና በጥቂት የነፍስ ወከፍ ክላሽንኮቭ መሳሪያዎች የተጀመረው የአማራ ህዝብ ትግል አሁን ላይ በኮርና በእዝ ከመደራጀትም አልፎ በሜካናይዝድና በኮማንዶ ደረጃ መዋቀር ከጀመረም ዋል አደር ማለቱም ጣቢያችን ምስል ጭምር አስደግፎም ለአድማጭ ተመልካቾች አድርሶም እንደነበር አይዘነጋም። በአራቱም አቅጣጫ ያለው የፋኖ ኃይል በዘመናዊ ከባባድ መሳሪያዎች ላይ የሚራቀቁም ሲተኩሱም ቁምቡላቸውን ከብልጽግና ኪስ ውስጥ ማስገባት የሚችሉ ተኳሾችና የከባድ መሳሪያ ባለሙያዎችን በገፍ እያፈራ ነው ፋኖ። በትላንትናው ዕለት ከ10 ሰዓት ጀምሮ የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የዳግማዊ ቴዎድሮስ አምስተኛ ኮር መብረቁ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦር፣ ፋንዮቤ ክፍለ ጦር፣ የጎቤ በጋሻው ክፍለ ጦርና ነብዩ አሳምነው ብርጌድ የኮሩ ተወርዋሪ ኃይል በመጣመር በአርኖ ጋሮን ቀበሌ ከባድ ትንቅንቅ አድርገዋል። ውጊያው ላይ የክፍለ ጦሩ ሰብሳቢዎችና የኮሩ አመራሮች የተሳተፉበት ከመሆኑም በላይ መናበብና በብልጽግና ኃይል ላይ ከፍተኛ የበላይነት የተወሰደበት ውጊያ ነውም ተብሏል። ከእንፍራንዝ ከማክሰኝት ኃይሉን በማሰባሰብ የአፈር ማዳበሪያ የጫኑ ተሽከርካሪዎችን ለማጀብ በሚል ወደ አርኖ ጋሮን ከተማ የብልጽግና ኃይል የመጣ ሲሆን የነበልባሎቹን የከባድ መሳሪያ ውርጅብኝ መቋቋም ተስኖት እግሩ ወደ መራበት ሲፈርጥጥም ተስተውሏል። በከባድ መሳሪያዎች ምት የደረሰበት የብልጽግና ኃይል ይዞት የመጣውን ዙ 23 የተባለውን የቡድን መሳሪያ አንድም ጊዜ ሳይተኩስበት በደመ ነፍስ ይዞት ሊፈረጥጥም ችሏል። በውጊያውም ቁጥሩ በውል የማይታወቅ የብልጽግና ኃይል ሙትና ቁስለኛ ተደርጓል ሲሉ የዓይን እማኞች ገልጸውልኛል። ወደ ጎጃም ስናልፍ የብልጽግና ከፍተኛ ባለስልጣን በፋኖ ተማረከ። የዞኑ መስተዳደር የብልጽግና ፓርቲ ፖለቲካ ዘርፍ ኃላፊ በፋኖ በቁጥጥር ስር ዋሉ። የሰሜን ጎጃም የኦህዴድ ብልጽግና ፖለቲካ ዘርፍ ኃላፊ አቶ ታከለ ሙሉጌታ መሀል ባህር ዳር ቀበሌ 4 ላይ በፋኖ ልዩ ኦፕሬሽን ሙያተኞች በቁጥጥር ስር ውለው መወሰዳቸው ተሰምቷል። ፋኖ ባህር ዳር ድረስ ዘልቆ በመግባት ነው እኚህን ባለስልጣን ይዟቸው የወጣው። በአማራ ክልል ባህር ዳር ከተማ ከቅርብ ሳምንት ወዲህ የፋኖ ኃይሎች የቦምብ ጥቃትና ባለስልጣን ይዞ መውጣት በፋኖ ኃይሎች በኩል የተለመደ ተግባር ሆኗል። የብልጽግና ባለስልጣኖች በዚህም ከፍተኛ ስጋት ውስጥ ገብተዋል። የገዢው ብልጽግና ፓርቲ የሰሜን ጎጃም ዞን የፖለቲካ ዘርፍ ኃላፊ ምክትል ኃላፊ የሆኑት አቶ ታከለ ሙሉጌታ ጠዋት ላይ በባህር ዳር ከተማ ታግተው መወሰዳቸውን ምንጮቻችን ገልጸዋል። እገታው የተፈጸመው ትላንት እሁድ መስከረም 11 ቀን 2018 ዓ.ም ከጧቱ 2 ሰዓት ገደማ ሲሆን አቶ ታከለ በባህር ዳር ልደታ አካባቢ ወደ ስራቸው ሲያቀኑ ነበር በፋኖ ኃይሎች እጅ ወደቁ። ከሰሞኑ የአረጋ ከበደ ወንድም መገደሉ አይዘነጋም። አሁን ደግሞ ፋኖ ባህር ዳር ድረስ ዘልቆ እየገባ ባለስልጣናትን ጆሯቸውን ይዞ እየወጣ ነው። በምስሉ ላይ እንደምትመለከቱትም ይህ ሰው በፋኖ እጅ ከገባ በኋላ ይህንን ይመስላል። አሁን በቀጥታ ከጦር ግንባር መረጃዎች በመውጣት ኤርትራንና ኢትዮጵያን እንዲሁም የፋኖ ኃይሎችን ወደ ተመለከቱ ጉዳዮች አልፋለሁ። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የኢትዮጵያው ገዢ ፓርቲ ብልጽግና ባለስልጣናት ባህር በር ለማግኘት በሚል ቀጠናዊ ቀውስ ለመፈብረክ የሚያደርጉትን ጥረት በአሁኑ ወቅት ከፍተኛ ደረጃ ላይ አድርሰውታል ሲል በማህበራዊ ትስስር ገጹ ተናገረ። የብልጽግና ባለስልጣናት በባህር በር ዙሪያ በየዕለቱም አሳሳችና ተንኳሽ ንግግሮችን ያደርጋሉ ያሉት የማነም ከባለስልጣናቱ ንግግሮች መካከል አንዱም የኤርትራን ታሪክ መከለስና አዛብቶ ማቅረብ ይገኙበታል ብለዋል። የኤርትራው ባለስልጣን እንዳሉት የቀኝ ግዛት ድንበሮችን ጨምሮ የዓለም አቀፍ ሕግጋትን ዋና ዋና መርሆችን ሆነ ብሎ በመጣስ እንዲሁም ግዴለሽ የጦርነት ዛቻ ሌላኛዎቹ የብልጽግና ባለስልጣናት ትርክቶች መለያ ናቸው ሲሉ የማነ ገልጸዋል። የማነ አያይዘውም የአፍሪካ ቀንድ ቀጠና አላስፈላጊና ማስቀረት የሚቻል ሌላ ዙር ግጭትና ትርምስ ውስጥ ሊገባ አይገባውም በማለት ብልጽግና ከሚሰራው ነገር እንዲቆጠብም አሳስበዋል። ይህ በእንዲህ እንዳለም ፊልድ ማርሻል ብርሃኑ ጁላ ትላንት በነበረው የመኮንኖች የእራት ግብዣ ላይ እንደ እስክንድር ነጋና ዘመነ ካሴ ያሉት ሀገራቸውን ለኢሳያስ አሳልፈው ሰጥተዋል። እናንተ የሀገራችን አዲስ ተመራቂ መኮንኖች ግን እንደነሱ በፍጹም እንዳትሆኑ ሲሉ ተናገሩ። ፊልድ ማርሻሉ የፋኖ መሪዎች ከኢሳያስ አፈወርቂ ጋር እንደተገናኙ እናውቃለን። ሀገርን ለስልጣን ብለው የሸጡ ባንዳ ናቸው። እኛ ግን በተደጋጋሚ ኑ እንታረቅ፣ እንደራደር ጥያቄ አቅርበናል፣ ሊያዳምጡን አይፈልጉም ሲሉ ብርሃኑ ጁላም ተናግረዋል። ፊልድ ማርሻሉ ይቀጥሉና እውነት ለአማራ ሕዝብ የምትታገሉ ከሆነ የአማራ ሕዝብ ወደብ ይፈልጋል፣ በጋራ ሆነን ፍላጎቱን እናሟላለት፣ ዛሬም ሰላም ይሻለናል፣ ኑ እንላችኋለን ብለዋል። አዲስ ለተመረቁ መኮንኖችም ፊልድ ማርሻሉ ከፊታችን ላለ ትልቅ ነገር ተዘጋጁ በማለት የማይቀረውን ጦርነት አመላክተዋል። አሁን በቀጥታ ወደ አማራ ክልል ዳግም እንመለሳለን። ባለፉት 24 ሰዓታት የአማራ ፋኖ ብሔራዊ ኃይል አፋብኃ በጎጃም፣ በጎንደር፣ በሸዋና በወሎ ቀጠናዎች ያደረጋቸውን ውጊያዎችን ጨምሮ ሌሎች በርካታ መረጃዎችን ሊሰጠን የአፋብኃ የደቡብ አማራ ቀጠና የህዝብ ግንኙነት ኃላፊ የሆነው አርበኛ አብደላ ድሪስ ዶክተር በስልክ መስመራችን ላይ ይገኛል። ከእሱ ጋር የተደረገውን ቆይታ አድምጠን እንመለስ።
ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል በአራቱም ቀጠናዎች የሚገኙ ወታደራዊና ፖለቲካዊ መረጃዎችን ሊያስቃኘን የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የህዝብ መምሪያ ኃላፊ ዶክተር አርበኛ አብደላ መስመር ላይ ይገኛል። ዶክተር አብደላ፣ በሁሉም ቀጠና የሚገኙ የአፋብኃ ፖለቲካዊና ወታደራዊ መረጃዎችን እንድታቀርብልን እድሉን ላንተ እሰጣለሁ።
አመሰግናለሁ። እንደቆያችሁ ዛሬ የተወሰነ መረጃ ነው እዚህ የተገኘሁት። ምናልባትም በብዙ ቦታ የኔትወርክ መቆራረጥ ስላለ መረጃዎች አልደረሱም። እንደደረሰ የምናጋራ ይሆናል። ለጊዜው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አፄ ዘርዓ ያዕቆብ አንደኛ ኮር ዛሬ ከፍተኛ ትንቅንቅ ሲያደርግ ነው የዋለው። እሱም በመንዝ እና በይፋት ቀጠና ውጊያ ሲያደርግ ነው የዋለው። የመጀመሪያውንም ይዘው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና እንግዲህ ካሉት አምስት ኮሮች ውስጥ፣ አምስት ክፍለ ጦሮች ውስጥ፣ በዚህ በኮር ውስጥ አምስት ክፍለ ጦሮች አሉ። ከአምስት ውስጥ አራቱ ተሳትፏል። ከነዚህ ውስጥ እንግዲህ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ናደው ክፍለ ጦር የተወሰኑ ሻለቆች፣ እንዲሁም የአማራ ፋኖ ብሔራዊ ኃይል ጉድጓድ ክፍለ ጦር የተወሰኑ እንደዚሁ ሻለቆች፣ የአጼ ይኩኖ አምላክና የ7 ለ7 ክፍለ ጦር የተወሰኑ ሻለቆች በተለያየ ቦታ አውደ ውጊያ ሲያደርጉ ነው የዋሉት። የመጀመሪያው በዚህ ቀጠና በሚገኘው ወዠድ በሚባል አካባቢ ያለ ሲካሄድ የዋለ ውጊያ ሲሆን እዚህም ላይ እንግዲህ ነጎድጓድ ክፍለ ጦር ሰባት ማን እና ናዶ ክፍለ ጦር ከመንዝና አካባቢው የመጣ የአየር ወለድ ኮማንዶ አባላት ጋር ከፍተኛ ትንቅንቅ አድርገዋል። ከዛም እንደዚሁ በአርብ ገበያና በዛው በቀጠናው አፄ ይኩኖ አምላክ ክፍለ ጦር እና 7 ለ7 ክፍለ ጦር እንደዚሁ የተውጣጡ ሻለቆች ከፍተኛ ትንቅንቅ ሲያደርጉ የዋሉ ሲሆን በጠላት ላይ ከፍተኛ ጉዳት ተስተናግዷል። ከዚሁ ጋር ተያያዥ የሆነው የብሩኬት ደምሴ ብርጌድም የአፄ ይኩኖ አምላክ አካል የሆነው እንደዚሁ ከፍተኛ ውጊያ ሲያደርጉ ውለው በርካታ የጠላት ኃይል በአምስት አቅጣጫ የመጣ የጠላት ኃይል የተመከተበት ሁኔታ ነው ያለው። በተካሄደው አውደ ውጊያ በርካታ የኮማንዶ አባላት ጉዳት እንዳስተናገዱ፣ በቁስም ደረጃ ከፍተኛ የሆነ ጉዳት እንዳስተናገዱ ለማወቅ ችያለሁ ማለት ነው። ይሄም እንግዲህ ትንቅንቁ እስካሁን ድረስ በተወሰኑ ቦታዎች በተለይም በአርብ ገበያና አካባቢው እንደቀጠለ ሲሆን ከመንዝ መሀል ሜዳና ከዛ አካባቢ ከዘመሩ አካባቢ የመጣ ኃይል ከፍተኛ ጉዳት አስተናግዶ ወደ መጣበት የተመለሰበት ሁኔታ ነው ያለው። ይሁንና ግን አሁንም ሙሉ በሙሉ ጦርነቱ ያልተቋጨበት ሁኔታ ነው ያለው። ሌላው በቆሪ ሜዳም አካባቢ እንደዚሁ እሱም 102ኛ ክፍለ ጦር የአየር ወለድ ኮማንዶ ነው እንደዚሁ እንቅስቃሴ እያደረገ እና ከፍተኛ ውጊያ ሲካሄድ ውሎ በጠላት ላይ ከፍተኛ የሆነ ጉዳት እንደደረሰ ለማየት ተችሏል። ሌላ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ እሱም እንግዲህ ከአውደ ውጊያ ጎን ለጎን ህዝባዊ ውይይቶችን ሲያካሂድ የዋለበት ሁኔታ ነው ያለው። እንግዲህ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ጀነራል አሳምነው ጽጌ ኮር ሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ግንባር የአብይ ሰራዊት ጋራ ውጊያ እያደረገ ቢሆንም እንዲሁ ማህበረሰቡን በመሰብሰብ እያወያየ ያለበት ሁኔታ ነው ያለው። በሰሜን ወሎ ዞን አንጎት ወረዳ የሆነችው አካባቢ ላይም እንደዚሁ ከፍተኛ የሆነ የህዝብ ለህዝብ ውይይት ማህበረሰቡን ጥያቄውን የመቀበል እንዲሁም የጠላት ኃይል የፈረሰውን ወደ ወገን ኃይል የማስገባትና መልሶ የማደራጀት ስራ እንዲሁም ከፍተኛ የሆነ የግንዛቤ ስራ እየተሰራ የዋለበት ሁኔታ ነው ያለው። እንደ አጠቃላይ በሁለቱ ቀጠናዎች ያሉ ውሱን መረጃዎች ናቸው የደረሱኝ። የደቡብ የምዕራብ አማራ ቀጠና ቴዎድሮስ እዝ እና የሰሜን አማራ ቀጠና በላይ እዝ መረጃዎች ለጊዜው አልደረሱኝም። ሌላው በዛሬው ዕለት እንግዲህ በተለይም የቀድሞ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ዋና መሪ የነበረው አርበኛና ደራሲ ኮማንደር ኮሎኔል አሰግድ መኮንን በተመለከተ እንደዚሁ ግብረ ኃይል ተቋቁሞ በውጭ ያሉ ቅን የአማራ ተወላጆች እያካሄዱ እንደሆነ ለማወቅ ችለናል። እኛም በዛ ላይ ሀሳብ ለመስጠት የቻለን ሲሆን እሱም ከዛሬ ጀምሮ ለ2 ቀን እንደሚቀጥል በግብረ ኃይሉ እንደታወቀና ማህበረሰቡም በዚህ ላይ የትግሉ ደጋፊ የሆነ ርብርብና ድጋፍ እንዲያደርግ ጥሪ መተላለፉን ለማወቅ ችለናል። ይሄን ያለኝ እንዳጠቃላይ የሚነሳ ጥያቄ ካለ ማንሳት ይቻላል። አመሰግናለሁ።
እናመሰግናለን። አድማጭ ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል የአራቱም ቀጠና መረጃዎችን ያደረሰልን የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ህዝብ ግንኙነት መምሪያ ኃላፊ አርበኛ ዶክተር አብደላን ከልብ እያመሰግንን አድማጭ ተመልካቾቻችን በሌሎች መርሃ ግብሮች እስከምንገናኝ ድረስ ጤና
ይህ በእንዲህ እንዳለም ከሰሞኑ በ social media ው አርበኛ ኮማንደር አሰግድ የት ናቸው የሚል የዘመቻ ጥያቄ ተጀምሯል። በ social media ው በርካታ ሰዎች አርበኛ ኮማንዶ አሰግድ የት ናቸው እያሉ ጥያቄ እየጠየቁ ነው፣ በዘመቻ መልክ ማለት ነው። አርበኛ ኮማንደር አሰግድ በአገዛዙ እጅ ከወደቁ በኋላ እስካሁን እለት ድረስ የት እንዳሉ አይታወቅም። ታዲያ ይህንን አርበኛም አገዛዙ ወዴት አደረገ የሚል ጥያቄ በሰፊው በ social media በዘመቻ መልክ እየተጠየቀ ነው። ከዚህ ጋር በተያያዘ የፋኖ ኃይሎችም ዘመቻውን ተቀላቅለው አርበኛ ኮማንደር አሰግድ የት ናቸው ሲሉም ጠይቀዋል። ታዲያ ከዚህ መካከልም አርበኛ ፋኖ አበበ ፈንታው አርበኛ ኮማንዶ አሰግድ የት ናቸው በሚል ዘመቻ ላይ ያደረገውን ንግግር አድምጠን እንመለስ።
እንግዲህ ደራሲና አርበኛ አሰግድ መኮንን ያው ጓዶቼ እንደገለጹት አንተም እንደገለጽከው የአማራ ሕዝብ የህልውና ታጋይ መሪ ነው፣ አታጋይ ነው። ተደራጅቶ ቀድሞ ነቅቶ በጣም በርካታ ወጣቶችን የአማራ ልጆችን አደራጅቶ እየታገለ ይሄ የአማራ ሕዝብ የህልውና ትግል በድል ዋዜማም እንዲገኝ ጉልህ ሚናና አስተዋጽኦ የተወጣ ወንድማችን መሪያችን ነው። እንግዲህ በትግል ሂደት ውስጥ የሚያጋጥም ሁነት አጋጥሞታል መሪያችንን። የፍትህ፣ የእኩልነት፣ የነጻነት ታጋይ ነው። ምንም ጥፋት የለበትም። ጥፋት የታወጀበትን የአማራን ሕዝብ ከጥፋት ለመታደግ ነው እየታገለ ያለው። ይህ በዓለም አቀፍ ደረጃ የታወቀ ነው እና በዛ ሂደት ውስጥ እንግዲህ እንደተናገርኩት በትግል ሂደት ውስጥ የሚገጥም ሁነት ገጥሞት በጠላት እጅ እንደተያዘ ይታወቃል። መጀመሪያ ከተያዘ ጊዜ ጀምሮ አንድ ጊዜ በሚዲያ ከቀረበ በኋላ የት እንደደረሰ የት እንዳለ አይታወቅም። ይሄ ፍጹም ያሳዝናል። እሱ ላይ የተደረገው ሳይሆን ቀሪው የአማራ ፋኖ ታጋዩ፣ አጠቃላይ የአማራ ሕዝብ፣ የሰብአዊ መብት ተቆርቋሪዎች፣ በሀገር ውስጥም በውጭም በመላው ዓለም ያለው አማራ ራሱን ሊጠይቅ ይገባል። መሪውን አንድ ዓመትና ከዛ በላይ ጊዜ የት እንዳለ በማይታወቅበት ሁኔታ፣ ፍርድ ቤት በማይቀርብበት፣ ቤተሰቦቹ በማይጠይቁበት ሁኔታ ሲሆን ዛሬ በአንድ ዓመቱ አይደለም ነበር ይሄ ሁኔታ መፈጠር የነበረበት፣ ይሄ ካምፔን መደረግ የነበረበት ያኔ በተያዘ ምናልባት ከአንድ ወር ከሁለት ወር በኋላ ጊዜ ጀምሮ መጠየቅ የነበረበት ነው። ይሄ ሁላችንም ይቅርታ ልንጠይቅበት የሚገባ ጉዳይ ነው። በተለይ የሚመለከታቸው የሰብአዊ መብት ተሟጋቾች፣ አጠቃላይ እኛ በትግሉ ያለን የአማራ ሕዝብ፣ አርበኛ አሰግድ ለራሱ ብሎ ብቻ አልወጣም፣ ለሕዝብ ነው የወጣው፣ ለሀገሩ ነው የወጣውና መዘግየቱ በራሱ እጅግ አሳዛኝ ነው። ጠላቶቻችን ሞታችንን ቁጥር አድርገው እንዳስለመዱን ሁሉ አፈናውንም በጅምላ እያፈኑ ስላስለመዱን እህቶቻችን ለትምህርት ወጥተው በዛው የሚቀሩበትን ሁነት የብልጽግናው አገዛዝ ስላስለመደን አንድ መሪያችንን ደግሞ በዚህ ደረጃ ሲሆን ዝም ብለን ያየንበት ሁኔታ እጅግ የሚያሳዝን ነው። አጠቃላይ ግን አርበኛ እና ደራሲ አሰግድ መኮንን የአማራን ወጣት ተደራጅቶ ያደራጀ፣ ቀድሞ ታጥቆ ያስታጠቀ፣ ታግሎ ያታገለ መሪያችን ነው። ትግሉንም ደግሞ ከዛሬ ከድል ዋዜማ አድርሶታል። እኛ ደግሞ ቀሪዎቹ ከእግዚአብሔር ጋር ትግሉን ለድል እናበቃለን፣ እንጨርሳለን ብለን እናስባለን። አጠቃላይ አርበኛ አሰግድ መኮንንን በዚህ ልክ ነው የምገልጸው። ጥያቄውም ደግሞ የፍትሃዊ ጥያቄ ነው የተጠየቀው። እየተደረገ ያለው ዘመቻም የዘገየ ሲያንሰው ነው፣ በጣም የሚገባው ዘመቻ ነው። በዚህ ሂደት የሚመለከታቸው አካላቶች በደንብ ጥያቄውን በሰፊው ይዘውትኝ የአርበኛውን መጨረሻ ማወቅ አለብን ብዬ አስባለሁ። ቤተሰቦቹ ማወቅ አለባቸው። ለፍርድ መቅረብ ካለበት ለፍርድ መቅረብ አለበት። በዛ ደረጃ ነው መሆን መቻል ያለበት እንጂ እንዲታፍኖ ተደፋፍኖ የሚቀር አይደለም። በዛ ልክ ነው እኔ የምገልጸው። በጥቅሉ ግን አርበኛው ዛሬ በዚህ ሁኔታ ቢገኝም የጀመረው ትግል፣ ያጋጋመው ያፋፋመው ትግል ከዛሬ ደርሷል፣ ከድል ዋዜማ ደርሷል። ይህንን ደግሞ እኛ ለድል እናበቃለን። እሱ ዋጋ የከፈለበትን ትግል ለድል በማብቃት ነገ በድል እናስበዋለን ብዬ አስባለሁኝ በእርግጠኝነት። ከዛ በዘለለ ግን የደረሰበትን ሁኔታ ያለበትን ሁኔታ ማወቅ በጣም አስፈላጊ ነው። ካምፔኑ በደንብ ተጠናክሮ በቀጣይነትም መጨረሻውን እስከ ማወቅ ድረስ መቀጠል አለበት የሚል መልእክት አለኝ። አጠቃላይ ግን ታጋዩ ግን የአማራ ሕዝብ የህልውና ታጋይ ነው። ሀገሩን ኢትዮጵያን ደግሞ እንደ ሀገር ለማስቀጠል የተነሳ ታጋይ ነው። ስለዚህ ሁሉም አማራ፣ ሁሉም ኢትዮጵያውያን ይመለከታቸዋል ማለት ነው። በጥቅሉ አርበኛና ደራሲ አሰግድ መኮንን የነበረው ተጋድሎ ይህንን ይመስላል። አመሰግናለሁ።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።